ኧረ ተው አይደለኝም። ያው እዛ ጋር ክፍት ነው። የሰው ነው፣ የሰው ነው፣ እሺ የእኔ አይደለም ያለ። ይኸው እዚህ ጋር አንድ ረብሽ ሽንት ቤት የከፈትከው ይኸው ሙዝ አድጎ ሙዝ አበላሻለሁ። ያው ይሄ ነው የኛ፣ እሺ መስኮት እንዳለ ተገጥሟል። ይሄ እንደ እሷ ዘር ነው መሰለኛ ይሄኛው። ይሄ ያንቺ አይነት ዘር ነው። ያንቺ ቤት አይነት ዘር ነው። በጣም ያምራል። እንዲህ ነው ያንቺን መጀመሪያ ላይ። በቃ እየሄድን ነው። መኪናው ገልብጦ ጨረሰ። እየወጣን ነው ናቸው ቤቶች።
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ የመጣሁትኝ እንግዲህ ጥያቄ ተጠይቄ በተጠየቅኩት ጥያቄ መሰረት በዚሁ አንዳንድ ቪዲዮዎችን ብሰራበት ከሚለው አንጻር ነው። ይሄ ከመኖሪያ ቤቴ ሳይሆን ከሲስተሬ ቤት መጀመሪያ ላይ ቪዲዮ ላይ በመጀመሪያ ላይ ያስቀመጥኩት ቪዲዮ የራሴ ቤት ነው። መካከለኛ ላይ ደግሞ finishing ኡ ያላለቀለት ቤት፣ እሱ ደግሞ የሲስተሬ ቤት ነበርና የአክስቴ ልጅ ቤት። አጋጣሚ ደግሞ እኔ የዛሬ 5 ዓመት አካባቢ እዛ ቦታው ላይ ነበርኩና በዛ ሰዓት የተቀረጸ ቪዲዮ ነው። ብዙ ሰው ስንት ፈጀብሽ፣ ምን ያህል ነው የፈጀብሽ የሚል ጥያቄ ተጠይቄያለሁ። እኔ ይሄ ነው ብዬ በካፒታል ደረጃ ያስቀመጥኩት ደረጃ የለኝም። ነገር ግን የኔ ብቻም ኃይል አይደለም እዚህ ቤት ውስጥ የተጨመረው፣ የቤተሰቦችም ጭምር ነው። እውነት ለመናገር እኛ ቤት ስንሰራ አብዛኞቻችን ቤተሰቦቻችን ግማሽ በግማሽ ያግዙናል። እኔ ለምሳሌ ቦታውን የገዛሁትኝ ከዛሬ 5 ዓመት 6 ዓመት በፊት ነው። 250 ሺህ ብር ነው የተገዛው፣ ወልዲያ ላይ ማለት ነው። 250 ሺህ ብር ነው የተገዛው የዛሬ 6 ዓመት ማለት ነው። ቤቱ ከተሰራ ደግሞ አሁን ወደ 6 ዓመት ሆኖታል። 7 ዓመት ሆኖታል። ቦታው I mean ስድስት፣ አሁን አምስት ነው። 6 ዓመት ሆኖታል ቤቱ ከተሰራ ማለት ነው። ስለዚህ በዛን ሰዓት አሁን ይቺ የራሴ ቤት ናት። ይቺ አሁን የራሴ ቤት ናት። ፊት ለፊት ላይ የመጣችው የፊት ለፊት ያለውም የራሴ ቤት ነው። እኔ ቦታው ላይ ስለነበርኩኝ ራሴ ኮርኒስና ጅብሰም አስደርጌ ነው የመጣሁትኝና መጀመሪያ ላይ ቤት እንደምታዩት ነው። በዚህ መልኩ ነበረ። ይሄንን አስተካክዬ ውሃ ልኮቹ ያው እኔ እዚህ ያለው ነው ውሃ ልክ ታስሮ የነበረው። ነገር ግን እንደዚህ ቤቶቹ ግን finishing ኣቸው ሳያልቅ በፊት ወንድሜ ፎቶ አንስቶ የላከልኝ የራሴ ቤት ነው። ከዛ በኋላ ነው እንግዲህ እኔ finishing ኦቹ እንዲጨረሱ ያደረግኩትኝ። ነገር ግን መጀመሪያ ላይ ይቺ የራሴ ቤት ናት፣ ሙዝ አለበት ምናምን ስል የነበረው የራሴ ቤት ነው። Almost ግማሹ ነበር ተጠናቆ የነበረው። እኔም በሄድኩበት ሰዓት ላይ ደግሞ ጅብሰምና ኮርኒስ ነበር የሚቀረው። በዛን ሰዓት ጅብሰም 22 ሺህ ብር ነው ያሰራሁትኝ። እንግዲህ ቀላል ነው ማለት ነው። ጅብሰም 22 ሺህ ብር ማለት ጓዳና ሳሎን እንደዚሁም ደግሞ ሶስት ሰርቪሶች፣ አንድ kitchen እና ሽንት ቤቱን ጭምር ነበረ። ሀያ ስንት ሺህ ብር ነው የፈጀብኝ? 22 ሺህ ብር፣ 23 ሺህ ብር ነው የፈጀብኝ ጅብሰሙን ብቻ ማለት ነው። ኮርኒስ ግን ወደ 34 ሺህ ብር ነው የፈጀብኝ። ኮርኒሱ ብቻ ያረኩት ኮርኒስ የፕላስቲክ ኮርኒስ ነው ያደረኩት። ከውጭና ከውስጥም ተመሳሳይ ነው። ውጭ ላይ ያያችሁት ፕላስቲኩ ፕላስቲክ ስላችሁ የ normal ፕላስቲክ አይደለም፣ like የሴራሚክ አይነት ፕላስቲክ ነው። እንደዚህ በእግራችሁ ላይ እንደዚህ ጫን ብላችሁ ብትረግጡት ራሱ የሚሰበር አይነት አይደለም። ምናልባት አንዳንድ ጊዜ እኛ እዚህ ውጭ ሀገር ላይ ሆነን ቤተሰቦቻችን ኮርኒስ የፕላስቲክ ኮርኒስ ነው ያስጫንላችሁ ወይም ደግሞ ያስደረግንላችሁ ካሏችሁ፣ የፕላስቲክ ኮርኒስ ሲባል የፕላስቲክ ዝም ብሎ የሚነጥፈው አይነት አይደለም። ፕላስቲክ የሚባለው like በሴራሚክ አይነት ሆኖ ፕላስቲክ ነው፣ ግን ድንጋይና ድንጋይ ላይ አድርጋችሁ even ብትወጡበት ሁሉ የሚሰበር አይነት አይደለም ያ ፕላስቲኩ ማለት ነው። ስለዚህ እኔ I don't know በሜትር ስንት እንደገዛሁት አላስታውስም፣ ግን በአጠቃላይ ወደ 30 ምናምን ሺህ ብር ነው የገዛሁትኝ። ሙሉውን ያስደረኩትኝ ከኩሽናው እስከ kitchen ኑ እስከ ሽንት ቤቱ ሳይቀር ነው ከሳሎን ጀምሬ ያሰራሁትና በ average ይሄን ያህል ብር ማለት አልችልም። ለምን እኔ ቤተሰቦቼ ናቸው እንጨት የሰጡኝ። እንግዲህ ውሃ ይሄ የሚባለው ውሃ ልክ ያሰሩልኝ የገዛ ወንድሞቼ ናቸው። ባለሙያ እናስይዝም ገንዘብ እንዳይፈጅብሽ ብዙ ነገሮች እንዳይጨርስብሽ ለማለት ለቁጠባ ተብሎ የራሴ ወገኖቼ ወንድሞቼ አጎቶቼ ናቸው ውሃ ልክ ያሰሩልኝ። በር የገጠመልኝ ወንድሜ ነው። እኔ ብረቱንና መስታወቱን ገዝቼ ሰጠሁትኝ። እሱ ደግሞ ሙያው የራሱ ነው፣ በራሱ ገጠመልኝ እና እኔ የሁሉም ሰው እጅ ውጤት ነው ይሄ ቤት። እና ይሄን ያህል ብር ነው ብዬ ለማለት እኔ አሁን ይሄን ያህል ብር ፈጀብኝ ቤቴ ብዬ እንደ ሰዎቹ ለማለት በጣም ይከብደኛል እና አላውቀውም። እኔ still እየሰራሁኝ ከአመት በፊት ነው ብር መላክ ያቆምኩት ለዚህ ቤት። ከዛ በፊት ግን ይህን ያህል ብር ነው ይሄ ቤት የፈጀብኝ ብዬ ለማለት ትንሽ ይከብደኛል። እና ለዛ ነው አሁን ይሄን ያህል ብር ስንት ፈጀብሽ ብላችሁ ለጠየቃችሁ ጥያቄ መልስ የለኝም። በነገራችን ላይ አሁን ላይ ቤቴ በዚህ ሁኔታ ላይ አይደለም። ሁሉ ነገር አልቆለት ሰርቪሶቹ ተከራይቶ ትልቁ ቤት sister የገብታበት ያለ ነውና ይሄ የዛሬ 5 ዓመት እኔ ጋር የነበረ ፎቶ ነው።